ኢትዮጵያ የታሪክ፣ የተፈጥሮ፣ የቅርስና የባህል ባለብዙ ጸጋ እመቤት ናት። የምትገኘው የጥንት ስልጣኔ ማዕከል በሆነው በሰሜን ምስራቅ አፍሪካ ክልል ውስጥ ነው። ከመልክዓ ምድራዊ አቀማመጧ ለመገንዘብ እንደሚቻለው በሁለት ከፍታማ መሬቶችና በስምጥ ሸለቆ የተከፈለች ሲሆን ወደ ልዩ ልዩ አቅጣጫዎች የሚፈሱ ታላላቅ ወንዞችና ጅረቶች መገኛ ናት። አብዛኛው አካባቢ ለእርሻ ተስማሚ የሆነ ለም አፈር አለው። አየሩ ልዩ ልዩ አዝዕርትን ለማብቀል እጅጉን ምቹ ነው። በሀገሪቱ ተቆርጠው የማያልቁ እልፍ ማዕድናት አሉ። ኢትዮጵያ የግሏ የሆኑና በሌላ ክፍለ ዓለም ተፈልገው የማይገኙ በርከት ያሉ ተፈጥሯዊ ቅርሶች አሏት። አጽም የማያበሰብሱ የአፈር አይነቶች፣ ብርቅ የዱር አራዊት፣ እጽዋት፣ የተለያዩ የአዕዋፍ ዝርያዎች፣ መንፈስ የሚስቡ ሸለቆዎች፣ የተፈጥሮ ድልድይ የኢትዮጵያ ጸጋዎች ናቸው። በ13ቱ ፀሐያማ ወራት ከዓመት ዓመት አረንጓዴ ለብሳ የሚታየው ልምላሜ፣ ጤናማ የአየር ጠባይና ፍቱን ፍልውሃዎች፣ ነፋሻማ ኮረብታዎቿ፣ ዓይን የሚማርኩና መንፈስን የሚመስጡ ሸለቆዎቿ ኢትዮጵያን የመልክዓ ምድር እንቆቅልሽ አድርገዋት ዝንተ ዓለም ይኖራሉ። ከራስ ደጀን ከፍተኛ ተራራ ጫፍ ጀምሮ ከባህር በታች እስከ ዳሎል የእሳተ ገሞራ አዘቅት መካከል የሚገኘው የመልክዓ ምድር ገጽታዎቿ የአፍሪካ ቲቤት ወይም የአፍሪካ ስዊዘርላንድ አሰኝተዋታል። የኢትዮጵያ ስምጥ ሸለቆ ሐይቆች የልዩ ልዩ አዕዋፍ፣ የዱር እንስሳት መናኸሪያዎች ናቸው። የአፍሪካ ጣራ በሚል ስም ያስጠሯትና እንደ ሰንሰለት የተቆላለፉት የሰሜንና ባሌ ተራራዎች የአፍሪካ የውሃ ምንጭ ወይም የምስራቅ አፍሪካ የዝናብ መጋቢ እየተባለች በልምላሜ እንድትደነቅ ያደረጓትና የበርካታና አንቱታን ያተረፉ የደራሲያንና የባለቅኔዎችን አእምሮ መስጠው የኪነት መፍለቂያ የሆኑት እንደ አባይና አዋሽ ያሉ ጅረቶችና ፏፏቴዎቹ ልዩ ጸጋዎቿ ናቸው። የኢትዮጵያ ሕዝብ አብይ መተዳደሪያው እርሻ ነው። በአፍሪካ አህጉር በቀንድ ከብት ብዛት ተወዳዳሪ የማይገኝለት፣ ምናልባትም በሬ ጠምዶ የማረስን ስልት ለሌሎች ያስተዋወቀ ቀዳሚ ሕዝብ እንደሆነ ይታመናል። መተዳደሪያው አብይ እርሻ ቢሆንም ንግድ፣ ሌሎች የሙያና የዕደ ጥበብ ውጤቶችም መተዳደሪያዎቹ ናቸው። በታሪክ ሰሪነቱና በባህል አመንጭነቱ ደግሞ ከአለት ድንጋይ ተፈልፍለው በአስደናቂ ጥበብ የተተከሉ ሾጣጣ የድንጋይ ሐውልቶችንና የቋጥኝ አብያተ ክርስቲያናትና መስጊዶችን አንጿል። ፊደልና ስነ ጽሑፍ አዳብሯል። መንፈሳዊ ዜማና ሽብሸባው የክርስትናና የእስልምና ሃይማኖቶች ግንባር ቀደም አስተናጋጅና ባለቤትነቱ ምስክሮቹ ናቸው። የተለያዩ ባህላዊ ጨዋታዎቹና የቆየ የነፃነት ፍቅርና ኩራቱ የረዥም ታሪክና ቅኝ ተገዢ ሆኖ ያለማወቁ ጉልህ ማስረጃዎቹ ናቸው። በመላ አፍሪካ ከሚታወቁት የቋንቋ ቤተሰቦች መካከል እንደ አፍሮ ኤስያዊና አባይ ሳህራዊ የተሰኙት ሁለቱ በኢትዮጵያ ይነገራሉ። ዛሬ በኢትዮጵያ ውስጥ የሚነገሩት ከ80 የሚበልጡ ልዩ ልዩ ቋንቋዎች ሁሉ ከተጠቀሱት እናት ቋንቋዎች እንደመነጩም ይታወቃል። የኢትዮጵያ ሕዝብ ተሰባጥሮና ተቀላቅሎ መስፈር ከቋንቋዎች ስርጭትም አኳያ ሊገለጽ ይችላል። በጥቅል ሲታይ ግን የኢትዮጵያ ሕዝብ ተወራርሷል፣ ተጋብቷል፣ ተዛምዷል። በጋራም የረዥም ታሪክ ባለቤትነቱን በጦርነትና በሰላሙ ጊዜም ተጋርቷል። የጂኦ ፖለቲካውን ሚና እንዲሁ ስንቃኘው በኢትዮጵያ ታሪክ ውስጥ ዝርዝሩን ትተን እንኳን ጥቂት ላይ ላዩን ስንመለከተው ጂኦ ፖለቲካ የአንድ አካባቢ ወይም የአገር የጂኦግራፊ፣ የስትራቴጂ፣ የፖለቲካና የኢኮኖሚ ሁኔታዎች መስተጋብር እንደሆነ፣ የዚሁም መገለጫ አካል እንደሆነ በእርግጥም ይታመናል። ታዲያ ከዚህ አንጻር ስናየው የቀይ ባህርና የአባይ ሸለቆ ኢትዮጵያን ከውጭው ዓለም ጋር የሚያገናኙ የባህር በሮች በመሆናቸው ከጥንት ጀምረው የንግድ፣ የባዕዳን ወረራ፣ የባህላዊና የታሪካዊ ግንኙነት በሮች ሆነው እንዲሁ አገልግለዋል። ዛሬም ለኢትዮጵያ በጎ የሚመኙትም ሆነ ተንኮል የሚሸርቡት የተጽዕኖ በራቸው በዚያው በቀይ ባህርና በአባይ ሸለቆ አቅጣጫ አይሎ ይገኛል። እንግዲህ የኢትዮጵያን ታሪክ ለሚከታተል፣ ማወቅ ለሚፈልግ እንዲሁም ደግሞ ለአዲሱ ትውልድ ይህ የታሪክ መነሻ ይሆናል ብለን እናምናለን። በእርግጥ ለራስ ሲቆርሱ አያሳንሱ እንደሚባለው ትልቁን አንስተን ቢሆንም ይሄ ግን የእውነተኛ ታሪካችን መገለጫችን ነው። ኢትዮጵያ ከብዙ በጥቂቱ ይህች ናት። ኢትዮጵያን እንወቅ፣ ኢትዮጵያን እንጎብኝ። ትናንቱን እርሾ ከዛሬ ጋር አዋህደን ኢትዮጵያን በጠንካራ አለት ላይ መገንባት የየትውልዱ የቅብብሎሽ አደራ ይሆናል። እጅጉን እናመሰግናለን። ቸር ይቆየን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያሰናዳንላችሁ መሰናዶ ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ልባዊ ነው። ቻናላችንን subscribe፣ like እንዲሁም share በማድረግ ቤተሰብ ትሆኑን ዘንድ በታላቅ ትህትና እንጠይቃለን። በሌላ ዝግጅት እስክንገናኝ ድረስ ለዛሬ ቸር ይቆየን ብለን ተሰናበትን።